ቤተሰባችሁን አምልጠውኛል ብሎ የሚቆጣ መንፈስ፣ በአደጋ something ማድረግ የሚፈልግ፣ በጣም ይመለክ የነበረ መንፈስ፣ ቡና ይፈላለት የነበረ መንፈስ፣ በቆሎ የሚሰጠው የነበረ፣ የሚጣልለት የነበረ፣ ቅቤ የሚደረግለት የነበረ spirit፣ አምላክ እግዚአብሔር ይሄ መንፈስ ለሁለተኛ
አሜን።
እናንተ ቤተሰብ ላይ ምንም አይነት ነገር አስቦ አያደርግም።
አሜን። ትክክለኛ ነው። ትክክለኛ ማለት ውሃ አለ ከኛ አሁን ካልክበት ጓሮ ውሃ አለ። ውሃ ውስጥ ስለሚያመልኩ 7 ዓመት የቆዩ ሰው ቆይቶ የወጣ ሰው አለ። ውሃ ውስጥ ገብቶ ማለት ነው። እዛው አካባቢ ውሃ ውስጥ ገብቶ 7 ዓመት።
Thank you። በቃ አሁን ወደዚህ ነገር ልመጣ yeah።
7 ዓመት አዎ፣ 7 ዓመት ቆይቶ ከ7 ዓመት በኋላ መስዋዕት ተደርጎለት የወጣ ሰው ነበር። እና ትክክል ነው የእግዚአብሔር ሰው፣ ትክክል።
ኃይለኛ የጨለማ መንፈስ አያለው። ኃይለኛ የጨለማ spirit አያለው የሚሰራ ያን መንፈስ የማይከተሉትን መግደል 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 የሚፈልግ መንፈስ ነው።
በትክክል።
አንተን በብዙ በመኪና አደጋ ሊገልህ ሲፈልግ ሲፈልግ አየሁኝ። ይሄ መንፈስ እና ሲፈልግ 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 አየሁኝ።
Wow፣ ትክክል ነው። ከመኪና አደጋ ያለቀ ጉዳይ መኪና አደጋ አንደኛውን በቃ እግዚአብሔር ድምፅ ነገረኝ፣ ውረድ አለኝ። አስቆምኩ፣ ወረድኩ። ከወረድኩ 3 ደቂቃ ሳይሞላ መኪናው ተገለበጠ። ሶስት ጊዜ አራት ጊዜ። ከዛ ሁለተኛ አሁንም አንድ እዚሁ ከተማ ውስጥ አል የምትባላለች፣ እኔ እያለው መኪና ውስጥ ተቀምጬ እያለው አንደኛዋ መኪናው እየሄደ እንትን አድርጎ አንደኛዋ ሴት የፊት ለፊቱን መስኮት በሙሉ ገንጥላ ወጣች። ማለት ምንም አልነካኝም፣ ምንም አልተጎዳው። በተደጋጋሚ እንደዛ አይነት ነገሮች ተከስቶ ነበር። ትክክል ነው የእግዚአብሔር ሰው። ማታ ካራዛ ባህዲያና።
መንፈስ ነው ተቆጥቶ በብዙ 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 እየፈለገ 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 በብዙ እየፈለገ አሁን ይህን መንፈስ የምትበቀለው ከእናንተ ቤት ውስጥ ሁለት ሰው ይህን መንፈስ ይበቀለዋል።
ማታካቼንያ ሰፍራዳ አሜን።
ምክንያቱም የዚህ መንፈስ ስሩ የተመታው፣ ስሩ የዚህ መንፈስ ተመቷል እኮ፣ ግን አልሞት ባይ ተጋዳይ እንዲህ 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 እያለ ዝም ብሎ ይሞክራል። ግን በኃይለኛው አከርካሪው ይሄ መንፈስ የተመታው መቼ መሰለ? መቼ መሰለ?
እሺ።
1994 ቃለ ሕይወት የሚባል church ላይ ነው ይሄ መንፈስ የተመታው። ቃለ ሕይወት church፣ ቃለ ሕይወት
ማታ ካዲያ ላቫኒያ ስፍራታ yes፣ ትክክል ትክክል ትክክል። ኦ መንፈስ ቅዱስ፣ ቀጥል ቀጥል። እግዚአብሔር ሰው ተንብይ።
አምላክ እግዚአብሔር ይሄን መንፈስ ሽባ አድርጎታል። እሺ።
አሜን።
ግን በጣም የሚገርመው ይሄ መንፈስ ቃለ ሕይወት የሚባል church ላይ የሆነ ሰው ጌታን ሲቀበል ነው መንፈሱ የተመታው።
የኔ sister፣ የኔ sister፣ የኔ sister፣ የኔ sister፣ የኔ sister ነበረች ያኔ በ1994 ጌታን ቃለ ሕይወት ቤተክርስቲያን ስትቀበል እና እሷ ደግሞ ካዳሚ ነበረች። ለነዛ አምልኮ ሲያመልኩ ቡና የምታፈላው እሷ ነበረች። እቃውን የምታስተካክለው፣ የምታጥበው፣ የምታስተካክልና የምታስቀምጠው፣ የምትጎዘጉዘው ራሷ ነበረች። እና አሁን የሚገርም የእግዚአብሔር ሰው አሁን ከጥቂት ደቂቃ በፊት እራትና ጸሎት ውስጥ ከመግባታችን በፊት ስለዛ ነገር እያወራን ነበር። የሚገርም።
የሚገርም ነው። ከማን ጋር?
ከ sister ጋር፣ ካቻውን በ1994 ጌታን የተቀበለችው ጋር አብረን እያወራን ነበር። እኔ ራሱ ቢያንስ ከ30 በላይ እነዚህ ከሞት አደጋዎች አለቀለት ከተባለ ነገር ነው የዳንኩት።
የሚገርም ነው።
የተዘጋ ጉዳይ ነበር፣ ግን እግዚአብሔር በምህረቱ ነው ያሻገረኝ።
እናቴ የእናት በጣም ካዳሚ ነበረች። እናቴ እናት እና ሲመሰክር ነበር። አሁን የእናቴ እናት ቡና ጠቅላላ ወደ 77 ሴቶቹ ናቸው እሷ ቤት ይሄ የሴጣን ነገር የሚያመሰግኑ።
ሰባ
77 ሴቶች። አዎ፣ 77 ሴቶች። የእናቴ እናት ነች እንትን የምትለው፣ ከአዳሚ ነች እናትየው። እንደገና ወደ 7 ዓመት ውሃ ውስጥ ገብታ የወጣች አለች የአባቴ እህት።
የአባትሽ እህት ለ7 ዓመት ውሃ ውስጥ ገብታ ኖራ ከ7 ዓመት በኋላ ወጣች ከውሃ ውስጥ።
7 ዓመት ሞተች ተብላ፣ እንግዲህ ሞተች ተብላ በቃ አንድ በርዛፍ ቁመት እንጨት የሚያክል ገፍታ ሞተች ተብላ ነበረ። ከዛ በኋላ እዛ በጣም ካዳሚ ናቸው ቤተሰቦቹ፣ በጣም በካዳሚ የታወቁ ናቸውና እና ውሃ ውስጥ ነው የወጣችው። ከውሃ ወጥታ ይኸው ነው አሁን ወደ ዘጠኝ ልጆች እናት ነች። አልሞተችም፣ ግን በጣም
እየሰማችሁ ነው? ውሃ ውስጥ ገብታ 7 ዓመት ቆይታ ከዛ ውሃ ውስጥ ነው የወጣችሁ። እየሰማችሁ ነው? ግን እዚህ ውስጥ ያላችሁ live ላይ የምትከታተሉ፣ ይሄ እንግዲህ ኢትዮጵያ
እውነት ነው። 7 ዓመት እዛው ተቀምጣ ከ7 ዓመት በኋላ እውነት ነው ውሃ ውስጥ ገብታ አንድ እንጨት የሚጨርስ ነው ውሃው። ቅንጨ ይሰራል በቅቤ፣ እንደገና በግ ይታረድለታል። ሰባት በግ ነው እዛው ውሃ ላይ ታርዶ የሚጨመረው።
የሚጨመረው።
እና እናቴ ሰባት በቃ በጎች ይታረዳሉ።
ሰባት
ሰባቱና ቅንጨ ቅቤት ይሰራና በቅቤ ተሰርቶ ወጥ ለነሱ ውሃ ውስጥ ይጨመራል። አተር 1 ኩንታል ይጨመራል። እንደገና ገብስ 1 ኩንታል፣ አሻሮ ተቆልቶ ይጨመራል። ያ ውሃ አለዛ ካልተጨመረ ይጮሃል ውሃው፣ እንደ ጅብ ይጮሃል።
ውሃው እንደ ጅብ ይጮሃል።
ይጮሃል። ካልሆነ አዎ እንደ ጅብ ይጮሃል። ግቢ በር ላይ ያለ ሰው ይሄ ካልተሰጠ የኛ ቤተሰብ ውስጥ ራሱ የአጎቴ አያት ወንድም ከቤት ተጠርተው ውሃው ካልተሰጠ ተጠርቶ ከቤት ተጠርቶ የዛ ውሃ ውስጥ ሴጣኑ ጠርቶ ውሃ ውስጥ ይገባና ይሞታል።
ውሃ ውስጥ ይገባል።
ግን ዛሬ
ካልተሰጠው ገብቶ ይሞታል።
አዎ፣ ካልተሰጠው፣ ሰባት በጎቹ ካልታረዱለት፣ አንድ ኩንታል አሻሮ ካልገባለት፣ አንድ ኩንታል አሻሮ ካልገባለት የአንዳንዳችን ቤት ውስጥ ገብቶ ጠርቶት እንዲሞቱ ያደርጋል።
ስሙ ይጠራል።
ግን ምገርሚ ሴጣን በጣም በልጅነቴ ቅድም ለወንድሜ ሲመሰክር ነበረ። ጌታ ይባረክ። እኔ ደግሞ አንተ ያልከው ቃለ ሕይወት ላይ እጄን ቃል ገባው። እኛ ቤተሰብ በሙሉ ዛሬ ጌታን ያመነ፣ ወንጌልን የሚሰራ፣ የሚጸልይ በጌታ የተፈወስኩ ነኝ።
Wow፣ የሚገርም ነው። ይሄ ድንቅ ነው። ይሄ ድንቅ ነው። እግዚአብሔር ከማንኛውም አይነት መንፈሳዊ ስራዎች ሁሉ ነፃ ያወጣል፣ ሰውን ይፈታል፣
በጣም
አሜን።
በጌታ ማድረግ ይችላል።
አሜን።
ግን ለአንቺ አሁን ልጸልይ፣ ይኸውልሽ፣ I don't know ከትዳር ነገር ጋር በተያያዘ አጋንንት በጣም አንገት ማስደፋት ሲፈልግ ያለው በጣም ሲሽከረከር ነው የማየው።
እውነት ነው። እውነት ነው።
እበቀላለሁ ብሎ የወጣ የሚወረወር መንፈሳዊ አሰራር ያለው።
እውነት ነው።
ማታ ካዲያቴስ።
ምንድን ነው የሆነው? ምንድን ነው happen ያደረገ? እግዚአብሔር በኢየሱስ ስም ከዚህ ሰዓት ጀምሮ ከአንቺ ህይወት ላይ ማናቸውም የጨለማ ስራዎች ሁሉ አቅም እንዳይኖራቸው እንዲፈርሱ ጸልያለሁ። በአንቺ ላይ ስልጣን
አሜን።
አንገት ሊያስደፋሽ በጣም አሁን ያልኩትን ነገር ነው። በጣም እየታገለ አጋንንት ሲዋጋ ማለት ነው።
በትክክል ነው።
አሜን።
እና አሁን ያልኩት ጉዳይ በጣም serious ጉዳይ ነው። By the way ያው በደንብ አልመለሳችሁልኝም እንጂ አንገት ለማስደፋት በዚህ ጉዳይ
ማለት ትክክል ነው። የእግዚአብሔር ሰው ማለት አሁን ከትዳር ጋር አልነበረችም፣ በፊት ነበራት፣ ተለያይተዋል።
Okay፣ መጀመሪያ ነበር ተለያዩ።
ትክክል ነው፣ ትክክል ነው።
ተለያይተናል፣ ተፋተናል። አዎ፣ ግን በጣም ያስቸግረኛል። ተለያይቶ አዎ፣ በጣም ያስቸግረኛል። እኔ ላይ ያላደረገልኝ ነገር የለም። በጣም ብዙ ነገር ብዙ በደል አድርሶብኛል። ግን ተለያይቶ አግብቷል። ግን ዛሬ ላይ በጣም ከውጭ ተቀምጦ እሱ አይዛብ ነው፣ በጣም እያሰቃየኝ ነው።
እናት ወታደርና ቤት ሄዶ የመጣ ሰው ታውቂያለሽ? ወታደር የነበረ ሰው ወታደር።
ባለቤቴ ነው፣ ባለቤቴ ነው። ዮሐንስ ነው። የአሁኑ ታምራት ነው።
በጣም by the way የ marriage ነገርሽን ነው በጣም አንገት ለማስደፋት መንፈሱ በጣም በዚህ በኩል ነው እየተዋገሽ በኃይል ያለው አንቺን።
እውነት ነው።
ከዚህ ወታደር ከነበረው ሰውም በጣም አጋንንት ህይወትሽን ተጫ
በጣም ብዙ አመት ለብሼ የለበስኩትን ልብስ ሲሸጥ ነበረ። የለበስኩትን ልብስ ሲሸጥ ነበረ። የያዝኩት ብርጭቆ ሲሸጥ ነበር።
ሲኒ ሽሸጥ ነበር። በሱ ጋር ተቀምጬ አንገቴን ታስሬ ታንቄ ነበረ ሊሞት። የብዙ ሰዎች ይዛቻ በሱ የተነሳ።
ያ እናት፣ አሁን ይሄን ሁሉ ክፉ መንፈስ ነው። ይሄን ሁሉ በአንቺ ህይወት ላይ በጣም ብዙ ነገሮችሽን ሲጫወት የነበረና አጋንንት ብዙ ዋጋ ያስከፈለውን እግዚአብሔር ዛሬ ይሄን ረዥም ዓመት ዋጋ ያስከፈለሽን መንፈስ ከህይወትሽ ላይ መትቼዋለሁ አለኝ። ከዙሪያሽ ላይ።
አሜን አሜን። ኢየሱስ ስም ሆኖልኛል። በኢየሱስ ስም የዛሬ የኔ ቀን ነው ኢየሱስ።
ማታ
ዛሬ የኔ ቀን ነው ኢየሱስ።